ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، أما بعد. عن عبد الله بن عمر رضي الله عنهما أن رسول الله صلى الله عليه وعلى آله وسلم كان يرفع يديه حذو منكبيه إذا افتتح الصلاة وإذا كبر للركوع وإذا رفع رأسه من الركوع وإذا رفع رأسه من الركوع رفعهما كذلك إلى آخر الحديث. ቅድሚያ ግን ወደ ደርሳችን ከመግባታችን በፊት record በሚደረግበት ጊዜ flight mode ሊደረግ ግድ ነው የሚሆነው። ከዚህ በስተፊትም ተውሰናል። አንዲት ኮሽታ ልትሰማ አይገባም ከ record ኡ ጋር አብሮ ማለት ነው። ይህንን ተነጋግረናል። ኢንሻአላህ ይህ እዚህ ያለ ሞባይል ጠቅላላ flight mode መሆን መቻል አለበት። ይህንን አድርጋችሁ ነው ያደረጋችሁት እ ያልተደረገ ካለ አንሱ፣ ያልተደረገ ካለ ይነሳ። ሁሉ ተደርጎ ከሆነ ግን ጥሩ። وعن عبد الله بن عمر عن عبد الله بن عمر رضي الله عنهما كعبد الله بن عمر رضي الله عنهما يتዘገበ የሆነ ዘገባ ነው። أن رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم كان ነበሩ يرفع ከፍ ያደርጉ ነበር يديه ሁለት እጆቻቸውን ወይም ሁለት እጃቸውን ከፍ ያደርጉ ነበር። حذو منكبيه حذو አቅጣጫ حذو አቅጣጫ منكبيه ወደ ትከሻው አቅጣጫ ከፍ ያደርጉ ነበር። صلى الله عليه وعلى آله وسلم ወደ ትከሻቸው አቅጣጫ መልእክተኛው صلى الله عليه وعلى آله وسلم ሁለት እጃቸውን ከፍ ያደርጉ ነበር። إذا افتتح መቼ إذا افتتح በከፈቱ ጊዜ الصلاة ሶላትን በከፈቱ ጊዜ ማለት ነው። صلى الله عليه وعلى آله وسلم ሶላትን በከፈቱ ጊዜና ወደ ሶላት በሚገቡ ጊዜ ሁለት እጃቸውን በትከሻቸው ማለት ነው አቅጣጫ ከፍ ያደርጉ ነበር። ይህ ሲባል ተክቢረቱል ኢህራም ዘንድና ከተክቢረቱል ኢህራም ጋር ማለት ነው አብሮ الله أكبر ይሉ ነበር ማለት ነው። صلى الله عليه وعلى آله وسلم በትከሻ ማለት ነው አቅጣጫ ልክ ማለት ነው። ወደ ላይ ከፍ ሳይልም በትከሻ አቅጣጫ ልክ ማለት ነው። በሁለቱ ማለት ነው ጆሮ شحمة الأذن ተብለው የሚጠሩት ሁለት ማለት ነው የጆሮ ጫፎች ማለት ነው ድረስም ደግሞ ከፍ ያደረጉበት አጋጣሚ አለ ሌላ ዘገባ ላይ ማለት ነው። ያም ታትቷል። ወደፊት ምናልባት የሚመጣብን የሆነ ዘገባ ሊሆን ይችላል። እዚህ ላይ ግን ማለት ነው ይህ ዘገባ የሚጠቁመው በሁለት ትከሻቸው ማለት ነው አቅጣጫ ፊት ለፊት ማለት ነው ብድግ እንዳደረጉ ሁለት እጃቸው ነው። طيب كان يرفع يديه حذو منكبيه إذا افتتح الصلاة وإذا كبر እንዲሁም ደግሞ الله أكبر ባሉ ጊዜ للركوع ለሩኩዕ الله أكبر ባሉ ጊዜም እንዲሁ በሁለቶቹ ትከሻዎች ማለት ነው አቅጣጫ ትክክል ከፍ ያደርጉ ነበር ሁለት እጃቸውን መልእክተኛው صلى الله عليه وعلى آله وسلم። وإذا رفع እንዲሁም ደግሞ ከፍ ባደረጉ ጊዜ رأسه ጭንቅላታቸውን ከፍ ባደረጉ ጊዜ من الركوع ከሩኩዕ ጭንቅላታቸውን ወደ ላይ ማለት ነው ከፍ ባደረጉ ጊዜ የዛኔም رفعهما ከፍ ያደርጋቸዋል። كذلك ልክ እንዲሁ ማለት ነው ከፍ ያደርጓቸዋል። ሁለት እጃቸውን ከፍ ያደርጉ ነበር መልእክተኛው صلى الله عليه وعلى آله وسلم በሁለት ትከሻቸው ማለት ነው አቅጣጫ ፊት ለፊት ማለት ነው ከፍ ያደርጉ ነበር ከሩኩዕ ከፍ በሚሉበት ጊዜ። ያ ሲባል سمع الله لمن حمده በሚሉበት ጊዜ የዛኔ ምን ያደርጉ ነበር? በሁለት ትከሻቸው አቅጣጫ ፊት ለፊት ያነሱ ነበር መልእክተኛው صلى الله عليه وعلى آله وسلم። وقال ከዚያም አሉ سمع الله لمن حمده ከተነሱ በኋላ ከፍ ካሉ በኋላ እጃቸውን ማለት ነው እንደዚህ ያቅጣጩ ምን ይላሉ? سمع الله لمن حمده። وقال አሉ سمع الله الله سبحانه وتعالى ሰማ لمن አካልን حمده ያሞገሰውና ያወደሰው የሆነን አካል الله سبحانه وتعالى ሰምቷል። አይ የእሱን ዱዓ الله سبحانه وتعالى ተቀብሏል ማለት ነው። ربنا ولك الحمد ይሉም ነበር። ربنا ፈጣሪ ሆይ ወይም ፈጣሪያችን ሆይ ولك ላንተ የተገባህ ነህ ማለት ነው። الحمد የውዳሴ ምስጋና አይነት በሙሉ ላንተ የተገባ ነው ይሉም ነበር። سمع الله لمن حمده ካሉ በኋላ ማለት ነው መልእክተኛው صلى الله عليه وعلى آله وسلم። ይህንን የሚሉት ደግሞ ሁለት እጃቸውን በሁለት ትከሻቸው ፊት ለፊት ከፍ ካደረጉ በኋላ ማለት ወይም ደግሞ እያደረጉ ማለት ነው።
وكان لا يفعل ذلك وكان ነበር لا يفعل አይፈጽሙም ነበር ذلك ይህንን ጉዳይ في السجود ስጁድ ውስጥ ይህንን ጉዳይ ግን አይፈጽሙም ነበር። ይህ ሲባል ወደ ስጁድም ሲኬድም ሆነ ከስጁድ ከፍ ስትልም ሆነ እጅ ማንሳት የሚባል ነገር ግን የለም፣ ይህንን አይፈጽሙም ነበር አለ አብዱላህ ብን ዑመር رضي الله عنه أنه شديد متبع لسنة رسول الله صلى الله عليه وعلى آله وسلم። የመልእክተኛውን صلى الله عليه وعلى آله وسلم ሱናና ፈለግ ከመከተል እጅግ በጣም ብርቱ የሆነው ሰሓቢ ዓብዱላህ ብን አባስ ዓብዱላህ ብን መስዑድ ዓብዱላህ ብን ዑመር رضي الله عنه ይህንን ንግግር እየተናገረ ነው ያለው። ስለዚህ አሁን ከተወሱት ከሆኑት ነገራቶች ውጭ ወይም ደግሞ ቦታዎች ውጭ ማለት ነው ሌላ ደግሞ ማስረጃ አለ። አንድ ቦታ ላይ ማለት ነው ይነሳል። እዚህ ቦታ ላይ ስንት ቦታዎች ላይ እንደሚነሳ ነው የሚጠቁመው ዘገባው? ሶስት ቦታዎች ላይ አይደለም። የመጀመሪያው ተክቢረቱል ኢህራም፣ የሁለተኛው ደግሞ عند الركوع ወደ ሩኩዕ በሚኬድበት ጊዜ፣ የሶስተኛው ደግሞ عند الرفع من الركوع ከሩኩዕ ማለት ነው ከፍ በሚባልበት ጊዜ አይደለም። እነዚህ ላይ ከፍ እንደሚያደርግ ነው ዘገባው የሚጠቁመው አይደለ? ነገር ግን ደግሞ በመቀጠል ከሁለቶቹ ምኖች ከሁለቶቹ ማለት ነው ረክዓዎች ማለት ነው ተሸሁድ ላይ ተቀምጠህ ሳለ የዛኔ ወደ ላይ ከፍ በምትልበት ጊዜና በምቆምበት ጊዜ ደግሞ እንዲሁ ማንሳት ማለት ነው ጸድቋል። ኢማሙል አልባኒ ረሂመሁላህ ግን አህያነን ነው የሚሉት፣ ይህንን አልፎ አልፎ ነው እንጂ ሁሌም ዘወትር አይደለም። ለምን የመጣው ዘገባ ካነ በሚል ማለት ነው ስላልሆነ፣ ማለት ካነ የሚለው ቢሆን ኖሮ የዛኔ تفيد ماذا الاستمرار على قاعدة الأصوليين በኡሱልይ ቃኢዳ መሰረት ቀጣይነት ላይና በተደጋጋሚ ማለት ነው እንደተፈጸመ ጠቋሚ ስለሚሆን ዘገባ ላይ ግን ካነ በሚል ስላልመጣ ኢማሙል አልባኒ ረሂመሁላህ አህያነን አልፎ አልፎ አንዳንድ ጊዜ ነው የሚፈጸመው ማለት ነው። ለምን ሁሌም ዘወትር የፈጸሙት የሆነው ተግባር ቢሆን ኖሮ ካነ በሚል ነቅል ይደረግ ነበር። እዚህ ጋር ማለት أن رسول الله صلى الله عليه وسلم كان يرفع يديه ካነ በሚል ነቅል ተደርጓል ተስተላልፏልና። ስለዚህ እዛኛው ላይ ግን ካነ በሚል የተስተላለፈ ስላልሆነ ኢማሙል አልባኒ ምን አሉ? አህያነን صفة صلاة النبي صلى الله عليه وعلى آله وسلم ተብሎ በሚጠራ በሆነው ኪታባቸው ውስጥ አስፍረውታል ኢማሙል አልባኒ ረሂመሁላህ። እኔም ደግሞ የእሳቸውን መዝሀብና እሳቸው የተጓዙበት የሆነውን ጉዞ ነው የምከተለው። አመርቂ ከመሆኑ የተነሳ ከማስረጃ አንጻር አልፎ አልፎ ነው የማነሳው። ከሁለቶቹ ማለት ነው ምን ከሁለት ረክዓ በኋላ በዕደ አልጀልሳ للተሸሁድ ማለት ነው ለተሸሁድ ከተቀመጥን በኋላ ማለት ነው ወደ ላይ ከፍ ስንል አልፎ አልፎ ማለት ነው ማንሳቱ ይሄም ራሱ የጸደቀ ያለ የሆነ ማለት ጉዳይ ነው ወይም ደግሞ ሱና ነው። አራት ማለት ነው። ከነዚህ ከአራቶቹ ቦታዎች ውጭ ግን ማንሳት የለም። የመጣ ዘገባ አለ በዚህ ላይ አልኢማሙ ሸውካኒ ረሂመሁላህ ነይሉል አውጣር ተብሎ በሚጠራ በሆነ ኪታባቸው ውስጥ አስፍረውታል። ነይሉል አውጣር ተብሎ በሚጠራ በሆነ ኪታባቸው ውስጥ አስፍረውታል። ዘገባ መጥቷል። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አንሁ ካነ የርፈዑ የደይሂ ፊ ኩሊ አተክቢራ በማንኛውም ተክቢራ ውስጥ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሁለት እጃቸውን ማለት ነው ከፍ ሲያደርጉ እንደነበር የሚጠቁም የሆነ ማስረጃ መጥቷል። ከመሆኑ ጋር ግን ይህ ማስረጃ አንድ ሶሒህ ሙስሊምና ሶሒህ አልቡኻሪ ላይ የጸደቀ የሆነውን ዘገባ ማለት ነው የሚጣረስ ነው። ሐዲስ አብዱላህ ብን ዑመር ረዲየላሁ ዐንሁ አለዚ ነህኑ ፊ ሰደዲሂ እሱን እኛ አሁን እየዳሰስን ማለት ነው ያለነው የሆነውን ዘገባ ይህን አሁን እዚህ ጋር የተመለከትነውን ዘገባ ይጣረሳል። ያንኛው ዘገባ ግን ማለት أنه خارج الصحيحين ከሁለቶቹ ሶሒሆች ውጭ ማለት ነው ያለ የሆነ ዘገባ ነው። ቡኻሪና ሙስሊም የዘገቡት የሆነ ዘገባ አይደለም። በሁለተኛ ደረጃም ደግሞ አው በሶስተኛ ደረጃ ወፊ ኢስናዲሂ ነድር ኢብኑ ከሲር ተብሎ የሚጠራ የሆነም አካል አለበት። ከማ ሐካ ذلك الإمام الشوكاني في نيل الأوطار ነይሉል አውጣር ላይ ኢማሙ ሸውካኒ እንደተረከው ነድር ኢብኑ ከሲር ተብሎ የሚጠራ ማለት ነው አካል አለ። ወሁወ ضعيف ይላል። እሱም ضعيف ነው። ጥሩ። በሶስተኛ አሁንም በመቀጠል ደግሞ ሁለት ኢስናድ ነው ያለውና ዘገባው በሌላኛው ኢስናድም ሲታይ ደግሞ فيه ዓብዱላህ ብን ለሂዓ ዓብዱላህ ብን ለሂዓ ማለት ኢስናድ ላይ አለበት። ስለዚህ በሁለቱም ኢስናድ ማለት ነው ስንመለከተው ዘገባው ምን ሆነ? ውድቅ ሆነ። مع كونه مصادم ومناقض لهذا الحديث الذي حسسناه ورأيناه الآن አሁን የተመለከትነው የሆነውን ማስረጃና ሐዲስ የሚጣረስ ከመሆኑ ጋር ማለት ነው። ሶሒህ ሙስሊምና ሶሒህ ቡኻሪ ላይ የጸደቀ የሆነውን ዘገባ የሚጣረስ ከመሆኑ ጋር በመቀጠል ደግሞ ኢስናድየን ምንድነው ضعፍ አለበት፣ ድክመት አለበት። አሁን የተወሱት የሆኑት አካላቶች ሁለቱም ኢስናድ ውስጥ ማለት ነው ወይም እያንዳንዱ ኢስናድ ውስጥ ስላሉ ነድር ኢብኑ ከሲር የሚባለውና አብዱላህ ኢብኑ ለሂአ አንዳንድ ማን ነው ሁለቱም ኢስናድ ላይ ማለት ወይም አንዳንድ ኢስናድ ላይ ማለት ነው አሉ ሁለቱም። ስለዚህ የዛኔ ምን ሆነ? ውድቅ ሆነ ዘገባው ማለት ነው። ግልጽ ይመስለኛል። ስለዚህ እዚህ ጋር مخالفة الضعيف لمن هو أولى منه يسمى ماذا؟ منكرا ሙንከር ይባላል አይደለም እንዴ? مخالفة الضعيف لمن هو أولى منه። ስለዚህ ሐዲስ ሙንከር ነው ማለት ነው። ግልጽ ይመስለኛል። ሙንከር ነው። ለምን? አብዱላህ ኢብኑ ለሂዓ أنه ضعيف ونضر ابن كثير وهو ضعيف أيضا أنهما خالفا ما ثبت في الصحيحين በሁለቶቹ ሶሒሖች ውስጥ የጸደቀ የሆነ رجال الصحيح የተባሉትን ተጣርሰው ተቃርነው ስለመጡ ስለዚህ ضعيፎች ማለት ነው ፊቃና መቅቡል የሆነንና ተቀባይነት ያለው የሆነን ዘጋቢ ተቃርነው ከመጡ ሙስጠለሁል ሐዲስ ስንማር እንዳሳለፍ ምን ይባላል ዘገባው? ሙንከር ተብሎ ይጠራል አይደለም እንዴ? ሙንከር ተብሎ ይጠራል። ስለዚህ ምንም ዘገባ ቢመጣም እንኳን አልጸደቀም ዘገባው። በመቀጠል ይህንን ሐዲስ ማለት የሚጣረስ የሚያፈርስ የሆነ ዘገባ ነው። እዚህ ጋር አብዱላህ ኢብን ዑመር ምን እያለ ነው? لا يفعل ذلك في السجود፣ ስጁድን አስመልክቶ ግን ይህንን አልፈጸሙም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እያለ። ሌላው ላይ መፈጸም ይቻላል የምንል ከሆነ ማስረጃ መምጣት አለበት የለበትም? እዚህ ላይ ማስረጃ እንደመጣ ሁሉ ረፍዕ አልየደይን ሁለቶቹን እጆች ከፍ ማድረግ ሐዝወል መንኪበይን ሁለት ማለት ነው ትከሻዎች አቅጣጫ ከፍ ማድረጉ የጸደቀ ቢሆን ኖሮ የመጣ ቢሆን ኖሮ ልክ እንደዚህ ሐዲስ ነቅል በተደረገ ነበር። عن عبد الله بن عباس رضي الله عنهما كعبد الله بن عباس رضي الله عنهما يتزجب هنا زجبانه قال قال رسول الله صلى الله عليه وعلى آله وسلم ملكتنيو صلى الله عليه وعلى آله وسلم قال أمرت أن أسجد على سبعة أعظم أمرت ታዘዝኩኝ አሉ أن أسجد ስጁድ ላደርግ ታዝዣለሁኝ አሉ على سبعة በሰባቶች ላይ أعظم በሰባት ከባባድ በሆኑ ማለት ነው በሰውነት part ና ክፍል ስጁድ እንዳደርግ ታዝዣለሁኝ ያሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ያዘዛቸው ማን? አላሁ ረቡና ጀለ ወዐላ አላሁ ስብሓነሁ ወተዓላ ፈጣሪያችን ያዘዛቸው፣ ሌላ አካል ሊያዛቸው አይችልም መልእክተኛውን ሰለላሁ ዐለይሂ ወዐላ ወሰለም። ስለዚህ በሰባት ከባባድ በሆኑ በሰውነት part ኦች ስጁድ ላደርግ ታዝዣለሁኝ ካሉ ከሰባቱ አንዱ ከተጓደለ ማለት ነው ሰውየው ሶላቱ ባጢል ከንቱ ነው የሚሆነው። ለምን ከተባለ ይህ ትዕዛዝ በቀጥታ ማለት ነው ሰባቶቹም የሰውነት part ላይ ማለት ነው ስለሚጠቁምና ስለሚያመለክት ማለት ነው። ከሰባቱ የሰውነት part አንዱ ከጎደለ ምንድነው የሚሆነው? ሶላቱ ባጢል ነው የሚሆነው። ለምን? እነዚህ ሰባቶቹ part ኦች ሩክኖች ናቸው። للصلاة ለሶላት ማለት ነው ሩክኖች ናቸውና ማዕዘንቶች ናቸው። ሶላት ላይ ደግሞ ማዕዘንት ከተወገደ ወይም ከጠፋ ሶላት ባጢል ነው የሚሆነው። ምሳሌ ስጁድ ከሌለ ሶላት ውስጥ ስጁድ ከሌለ ሶላቱ ባጢል። አንድ ረክዓ ከጎደለ ሶላቱ ባጢል ሩክን ነው። ነገር ግን ተሸሁድ አልአወልን ሰውየው ማለት ነው ከረሳ ምሳሌ ዋጅብ ነው ዋጅብ አይደለም ኺላፍ ቢኖርም በይነ አህሊ العلم በእውቀት ባልተቤቶች መካከል ኺላፍ አለ። ይሁንና ማለት ነው አላ መዝሀቢ الذين يجيبون ግዴታ በሚያደርጉት በሆኑት ማለት ነው አኢማዎች መዝሀብ ግን ከተጓዝን የዛኔ ሰውየው ማን ነው ተሸሁዱል አወልን የመጀመሪያውን ተሸሁድ ከረሳ በምን ይጠገናል? በስጁድ አሰህው ተብሎ በሚጠሩት በሆኑት ሰጅደታን በሁለቶቹ ስጁዶች ይጠገናል። ሩክን ከረሳ ግን የግድ ያንን ሩክን ማለት ነው መልሶ ማምጣት መቻል አለበት። ስጁድ ከረሳ ምሳሌ አንድ ረክዓ ላይ ሁለተኛ ረክዓ ውስጥ ገብቷል። ሶስተኛ አራተኛውን ሊያጠናቅቅ ሲል ትዝ አለው እንበል ምሳሌ የመጀመሪያው ረክዓ ላይ ስጁድ እንደረሳ አንድ ስጁድ ረስቷል። የመጀመሪያው ረክዓ ማለት ነው ሌሎችም ረክዓዎች አንዱ ረክዓ ሁለት ስጁድ አለው አይደለም እንዴ? አንደኛውን ስጁድ ማለት ነው ረስቶታል ሰውየው እንበል። አንድ ስጁድ ብቻ አድርጎ ነው ከፍ ያለው ወደ ላይ የቆመው። ከዛ ወደ ሁለተኛው ረክዓ ገብቷል። ከዚያም በኋላ ትዝ አለው በኋላ ላይ ሁለተኛውን ረክዓ ከጀመረ በኋላም ሊሆን ይችላል፣ ሶስተኛውንም አራተኛውንም ማለት ነው ከጀመረ በኋላም ሊሆን ይችላል፣ በል ካጠናቀቀም በኋላ ሊሆን ይችላል። ትዝ አለው የዛኔ አይ ስጁድ ሰሁ ማድረግ አለብኝ ብሎ ቢነሳ ትክክል አይደለም። ለምን? የተረሳው ሩክን ነዋ። ሩክን ከሆነ የግድ አንድ ረክዓ ማምጣት አለበት። ለአንዷ ስጁድ መረሳት ምን ማምጣት አለበት? አንድ ረክዓ ሙሉዋን ማምጣት አለበት። ለምን? ያ ረክዓ ረክዓ ተብሎ አይቆጠርም። የሩክን መበላሸት ማለት አንድ ሩክን መፍረስና መበላሸቱ አጠቃላይ ረክዓውን ምን ያደርገዋል? ያፈርሰዋል።
ያን ማለት ነው ካላመጣና careless ነው ከቶ ሶስቱ የተሰገደው ረክዓና ማለት ሸርጡ መስፈርቱ ተጠብቆ ሩክኑ ተጠብቆ የተሰገደ የሆነው ረክዓ ሶስቱ ረክዓም ገደል ሊገባ ነው። ግልጽ ይመስለኛል። የግድ ምን ማድረግ አለበት? አንድ ረክዓ ሙሉን ማምጣት አለበት። ይህ ምን ተብሎ ይጠራል? ሩክን ተብሎ ይጠራል። የሩክንና ዋጅብ የሆነው ወይም ፈርድ የሆነው ማለት ነው ሶላት ውስጥ ፈርድ የሆኑት ነገራቶች ልዩነት ይህን ይመስላል። ዋጅብ የሆነው በምን ይጠገናል? በሱጁድ አሳህው ሲጠገን፣ ሩክን ከሆነ ግን የግድ ራሱ መምጣት አለበት። በሱጁድ ሰህው ሊጠገን አይችልም ማለት ነው። እነዚህ ነገራቶች ደግሞ እዚህ ላይ የተወሱት ሰባቶቹ ምንድናቸው? ሩክኖች ናቸው። ከሰባቱ አንዱ ከተወገደና ከሌለና ከጠፋ ሶላት ባጢል ነው የሚሆነው። طيب أمرت أن أسجد على سبعة أعظم على الجبهة እንግዲህ ሰባቶቹ ከባባድ የሆኑት የሰውነት part ኦች ደግሞ على الجبهة በግንባር ላይ አሉ። ስጁድ ላድርግ ታዝዣለሁኝ አሉ። على الجبهة በግንባር ላይ وأشار ከዚያም በኋላ ጠቆሙ بيده በእጃቸው إلى أنفه ወደ አፍንጫቸውም ጠቆሙ። በግንባር አሉና ይህን እያሳዩ እንደዚህ ወደ አፍንጫቸው ምን አደረጉ? አመጡ። ስለዚህ እዚህ ጋር أنف ምን ሊሆን ነው? من الجبهة ሊሆን ነው ማለት ነው። ማለት አፍንጫ የሚባለው ከምን ሊመደብ ነው? ከግንባር ሊመደብ ነው። ሁለቱ በአንድ ላይ ምን ማድረግ አለባቸው? ስጁድ ማድረግ አለባቸው። አፍንጫንም ማላቀቅ የለበትም ሰውየው ስጁድ በሚያደርግበት ጊዜ በግንባሩ ብቻ ማለት ነው። አፍንጫውን ወደ ላይ መስቀልም የለበትም። አፍንጫውም ግንባሩ ምን መሆን አለበት? በቀጥታ መንካት አለበት። ምንን? ምድርን መንካት አለበት ስጁድ አደረገ ይባል ዘንድ ማለት ነው። ይህ እንደ አንድ ነው የሚቆጠረው። على الجبهة وأشار بيده إلى أنفه እንደ አንድ ማለት ነው። ምን እንደ አንድ ሩክንና ወይም ደግሞ እንደ አንድ ማለት ነው ስጁድ ሊያደርጉ ከታዘዙባቸው ከሆኑት ማለት ነው part ኦች ወይም ከሰውነት part ይመደባል። واليدين እንዲሁም ሁለት እጆች ማለት ነው። ስጁድ በሚያደርግበት ጊዜ እጅ ወደ ላይ ብሎ እንዲህ አድርጎ ወይም ደግሞ እጁን እንደዚህ አድርጎ ማለት ነው ስጁድ ቢያደርግ ይሄም አይቻልም፣ ባጢል ነው የሚሆነው ሶላት። ለምን? ሩክን ናቸው ሁለቶቹ መዳፎች ምን ላይ ሊያርፉ? ምድር ላይ ማለት ነው ሊያርፉ። واليدين والركبتين እንዲሁም ደግሞ ሁለት ማለት ነው ጭኖችና ጉልበቶች ማለት ነው ምድር መንካት መቻል አለባቸው። ከፍ ማለት የለባቸውም ማለት ነው። ወደ ላይ ከፍ አይደረጉም። ከበላህም ለማከክ ከፈለክ ማለት ነው ምን ታደርጋለህ? የዛኔ ከፍ ሳታደርግ ማለት ነው ማከክ የምትችል ከሆነ አክክ፣ ያለበለዚያ ግን ቻል አድርገህ ልክ ማለት ነው ከሱጁድ ብድግ ስትል የዛኔ ታካለህ እንጂ ስጁድ ላይ ሆነህ አካለሁ የምትል ከሆነ አንድ እጅህ ሊለቅ ነው። በሁለተኛ ደረጃ ይሄም ራሱ ምን ሊሆን ነው? ሊለቅ ነው ይሄም። ስለዚህ ሁለት ማለት ነው ምን ስጁድ ልናደርግ የታዘዝንባቸው የሆኑ የሰውነት part ኦች ማለት ነው ሁለቱም ተወገዱ ማለት ነው። የዛኔ ሶላቱ ምን ሊሆን ነው? ባጢል ሊሆን ነው። ቢበላህም እንኳን መቻል አለብህ ማለት ነው እንጂ አልችልም ብለህ ማለት ነው አካለሁ የምትል ضرورة ነው የምትል ከሆነ አይሆንም። ضرورة ምናምን የሚባል ነገር የለም። አይ እዚህ አሁን በላኝ በሚለው ጉዳይ ላይ ማለት ነው። ወኢላ በሌላው ጉዳይ ላይ ግን ضرورة ማለት ነው ይኖራል። በላኝ ግን ضرورة ሊሆን አይችልም። ለምን? ጊዜ የሆነ ጉዳይ ነው። አንተን ለከባድ አደጋ የሚያጋልጥ የሆነ ጉዳይ አይደለምና ማለት ነው። አንተን ለከባድ አደጋ የሚያጋልጥ የሆነ ጉዳይ ቢሆን ጥሩ፣ ግን አይደለም። ይሄ ግልጽ ይመስለኛል ኢንሻአላህ። ምሳሌ ሰውየው እግር የለውም እንበል ወይም ጉልበት የለውም፣ አጠቃላይ ሙሉ በሙሉ ከዚህ ጀምሮ እግሩ ተቆርጧል እንበል። ከጭን ወይም ከታፋው ጀምሮ እግሩ ተቆርጧል እንበል። የዛኔ አይ የግድ በጉልበት ነው ስጁድ ማድረግ ያለብህ ቢባል ይቻላል? አይቻልም። ضرورة ነው፣ ማምጣት አይችልም። ይሄን ነገር ግልጽ ይመስለኛል። ضرورة የሚባለው እንደዚህ አይነት ጉዳይ ሲሆን እንጂ በልቶኛል ضرورة ነው ብሎ ሰውየው እጁንም አስለቅቆ እዚህም ደግሞ ማለት ጭኑን ወይም ደግሞ ማለት ጉልበቱን ወደ ላይ ከፍ አድርጎ አካለሁ ቢል አይሆንም። ስጁድ ላይ ሆኖ ማለት ነው። والركبتين እንዲሁም ሁለት ማለት ነው ጭኖችና ጉልበቶች፣ وأطراف القدمين እንዲሁም ደግሞ وأطراف ጫፎች ማለት ነው። القدمين የሁለት እግሮች ጫፎች ይህ ሲባል እነዚህ ማለት ነው ጣቶቻችን የሁለት እግሮች ጫፎች ወደ ላይ ማለት እንዲህ መቆም አለባቸው። እንዲህ መሬቱን ወይም ደግሞ ምድሩን ረግጠው ይዘው ማለት ነው እንደዚህ መቆም መቻል አለባቸው። አንዳንዱ ስጁድ በሚያደርግበት ጊዜ ወደ ላይ ቆም አድርጎ ማለት ይሰቅላቸዋል። የሚገርማችሁ ነገር ሰቅሎ ማለት ነው ብዙ ስጁዱን ካጠናቀቀ በኋላ መጨረሻ ላይ ሊያሳርፋቸውም ይችላል። ይሄ አይሆንም። በጣም ማለት ነው ትኩረት ልንሰጥ ይገባል እዚህ ጉዳይ ላይ እንጂ ዝም ብለን ከተቀበለ ይቀበል ነገር ማለት መሆን መቻል የለበትም። ሀቂቃ በተለይ በተለይ ሰላታችን ላይ እጅግ በጣም ትኩረት ማድረግ አለብን። ቀሪ ንብረታችን እሱ ነው ማለት ይቻላል። ዛሬ ላይ የምንሰራው የሆነ የአምልኮ ዘርፍ ማለት የለንም ማለት እንችላለን። ሀቂቃ ገንዘብ የለ ገንዘብ አሰጥ ጠቅላላ ድሃዎች ነን።
እንዲሁም ደግሞ ማለት ነው ሌላ የአምልኮት ዘርፍ ላይ ማለት ነው በራታለሁ አትል፣ ደካማዎች ነን በጣም። እቹ ሶላት ናት ያለችውና ከተውሂድ በመቀጠል እቹኑ ሶላት ደግሞ የሚያበላሹ የሆኑ ነገራቶችን በውስጧ የምንፈጽም ከሆነ ሙሲባ ነው፣ ሙሲባ ነው። ስለዚህ እቹኑ ሶላታችንን ለማዳንና ለመጠበቅ ከኛ ከባድ የሆነ ትኩረት ማለት ነው ያስፈልጋል። ከባድ የሆነ ትኩረት ያስፈልጋል። እቹ ዒባዳ ሆና ያለችን ደግሞ የሚገርማችሁ ነገር አንዳንዱ ላጥ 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 አድርጎ ስፖርት ሰርቶ ማለት ነው የሚወጣ የሆነ አካል አለ። የት ለመድረስ እንደሆነ አናውቅም። ስፖርት አድርጓት ማለት ነው። አንዳንዱም ደግሞ ሲያሰኘው ምን ያደርጋል? እንደው ቶሎ ከኢማም በኋላ የሚያጠናቅቅ ይመስልሃል። ኢማሙንም ቀድሞ ስጁዱንም ሩኩዑንም ምኑንም ማለት ነው አደናብሮትና አቀላቅሎት አደባዝቆት የሚወጣ የሚሆነም አካል አለ። ሐቂቃ ነስአሉላህ العافية። ከኢማም ማለት ነው ቀድመህ አጨርስም። የትም ማለት እንደፈለክ ብትሮጥም ምንም ብትሮጥምና ብትፈጥን ከኢማም ቀድመህ አታጠናቀቅም። ኢማሙ ሲያጠናቀቅ ብቻ ሰላሙ አለይኩም ወራህመቱላህ ሲል የዛኔ ነው አንተ የምታጠናቅቀው። ከኢማሙ ቀድሜ ያጠናቅቅ ይወጣለሁ ካልክማ ኢማም ጋር አልሰገድክም፣ አንተ ሶላት የለህም ከናካቴው። ግን ይመስለዋል ሰውዬው። እና ይህ መሆን የለበትም። ተረጋግተን በተረጋጋ መንፈስ ሶላታችንን ማለት ነው መስገድ መቻል አለብን። እና እነዚህን ደግሞ ሰባት ማለት የሰውነት part ኦች ሱጁድ በምናደርግበት ጊዜ አጠቃላይ ሁላቸው ምድር ላይ ማረፍ መቻል አለባቸው። የዛኔ ነው ሱጁድ ተደረገ የሚባለው። ያለበለዚያ ከነዚህ part ኦች አንዱ የሰውነት part ሱጁድ ካላደረገና ምድር ላይ ማለት ነው ካላረፈ የዛኔ ሱጁድ የለም። ሱጁድ ከሌለ ሶላት የለም። فأعني بكثرة السجود ብለው መልእክተኛው ሰለላሁ ዐለይሂ ወሰለም እንዳሉ ሩክን መሆኑን ከሚጠቁሙት ከሆኑ ዘገባዎች ውስጥ አንዱ ይህ ነው ይላሉ ዑለሞች። ሩክን መሆኑን ሱጁድ ሩክን መሆኑን ለምን ከተባለ لأن الله سبحانه وتعالى عبر بالسجود عن الصلاة كلها። አላሁ سبحانه وتعالى ሱጁድን ብቻ በማውሳት አጠቃላይ ሶላትን በሙሉ ፈልጎ አወሳ። እንዲሁም መልእክተኛው ሰለላሁ ዐለይሂ ወሰለም ማለት ነው፣ አፍወን መልእክተኛው ሰለላሁ ዐለይሂ ወሰለም ፈአዒኒ ቢከስረቲ ሱጁድ በሚሉበት ጊዜ እንደው በግንባርህ እየሄድክ ተደፋ ማለት አይደለም። አይደለም ምን ማለት ነው? አይ አዒኒ ቢከስረቲ ነዋፊል አይ ሶላህ አናፊላ ማለት ሱና የሆነን ሶላት በማብዛት እገዘኝ ማለታቸው ነው። ግን ሱና የሆነን ሶላት ወይም ደግሞ ሶላትን በምን ገለጹ? ሱጁድ በሚል ገለጹ መልእክተኛው ሰለላሁ ዐለይሂ ወሰለም። ስለዚህ እዚህ ጋር ይህ ነገር እጅግ በጣም አንገብጋቢ የሆነ ጉዳይ ስለሆነ ትኩረት ሊሰጠው ግድ ነው የሚሆነው። እንዲሁም ሰዎች ሲያጠፉ ካየን እዚህ ጉዳይ ላይ ድርድር የለም፣ ልትነግረው ይገባል። ከዚህም ውጭ ያለ የሆነ ጉዳይም ቢሆን ትነግረዋለህ። መንገሩ ግዴታ ነው። ከመሆኑ ጋር ግን ይህ ላይ ከሆነ ደግሞ እጅግ በጣም ልትናገር ግድ ነው የሚሆነው። ለምን ሶላቱ ሁሌም ባጢል ከንቱ ነው የሚሆንበት ነው። ሶላቱ ከንቱ ነው የሚሆንበት። ግልጽ ይመስለኛል ኢንሻአላህ። ስለዚህ ጥንቃቄ ያስፈልጋል። እነዚህ ወይም ደግሞ ስጁድ ማድረግን በተመለከተ በእነዚህ በሰባቶቹ ከባባድ በሆኑ በሰውነት part ኦች ማለት ነው።
ሰላት ላይ ሆነ ኡስታዝ የሆነ ለአደጋ የሚያጋልጠን ነገር ሲመጣ ካየ እንዴት ማለት ነው?
ምን አልከኝ?
ሰላት እየሰገድ ለአደጋ የሚያጋልጠን ነገር ሲመጣ ካየ ማለት ነው።
ይሄን እኮ ተነጋገርን። ضرورة ከሆነ ነዓም ብያለሁኝ ቅድም ላይ። ضرورة ብሎ ማለት አደጋ በአንተ ላይ የሚፈጥር የሆነ ነገር፣ በንብረት ላይ አደጋ የሚፈጥር የሆነ ነገር ከሆነ ግልጽ ይመስለኛል። በአንተ ላይ፣ በንብረት ላይ፣ በልጆች ላይ አደጋ የሚፈጥር የሆነ፣ በቤተሰብ ላይ አደጋ የሚፈጥር የሆነ ነገር ከሆነ የዛኔ ضرورة ነው ብለናል። ማከክ ይህ አደጋ አይደለም። ግልጽ ይመስለኛል። ምን ያደርጋል? እግርህን ቆርጦት አይወስደው ወይም ቦርቡሮ ማለት ነው ለአደጋ ያጋልጥህም እግርህን ማከክ በላ ስጁዱ ሲጠናቀቅ ማለት ነው ከፍ ስትል ታከዋለህ።
አደጋ አሁን እዚህ ላይ ማለት ንብረትና ቤተሰብ ላይ ጥፋት ሶላት ምን አመጣ? አሁን በዛ በሰውነት part ላይ የሚበላው ከሆነ እንደ አደጋ ይባላል።
አይ ያው ይሄ ወላሁ አዕለም ነገራቶችን አብሰልስሎ ካለመመልከት የተነሳ ነው ብዬ ነው የማስበው። ስጁድ አድርጎ የሰውየው ምሳሌ ቤቱ እየሰገደ ነው እንበል። ሱና ሶላትም ቢሆን ቤቱ እየሰገደ ስጁድ ከማን ነው እነዚህ አሁን የተወሰኑት ሰባቶቹ ማለት ነው የሰውነት part ኦች ምድር ላይ ካላረፉ ሶላቱ ባጢል ነው የሚሆነው አይደለም እንዴ? ጥሩ ሱና ሶላት እየሰገደ ሰውየው እጁን ማለት ነው ምድር ላይ አሳርፏል፣ ስጁድ አድርጓል በሰባቶቹም በሰውነት part ኦች። ከዚያ በኋላ ልጅህ ማለት ነው ከፊት ለፊት አለች እንበል። በልቶና ልጅህን ሱትራ አድርገሃት ማለት ነው ተቀምጣ እሷ ሱትራ ሁና አንተ ማለት ነው ከሷ በስተኋላ ሆነ እየሰገድክ ነው፣ እንደ ሱትራ ተጠቅመህባት። ከበስተፊት ማለት ነው ምን መጣ እንበል፣ ዘንዶ መጣ እንበል። ማንን ሊበላ? ልጅህን ሊበላ መጣ። የዛኔ ሱጁድ ላይ ነህ አንተ፣ ሱጁድህን አልጨረስክም እንበል። ግልጽ ይመስለኛል ኢንሻአላህ። ጦር አጠገብህ አለ፣ ብድግ አድርገህ በጦር ማለት ነው ትወረውራለህ። ያንን አጥቂ የሆነን ማለት ነው እንስሳ ለመምታት ማለት ነው። የዛኔ ሱጁዱ በአግባቡ ተፈጽሟል አልተፈጸመም? ይህ ምን ተብሎ ይጠራል? ضرورة ተብሎ ይጠራል። ግልጽ ይመስለኛል። ይህ እንደ ضرورة ይታያል። ግን አሁን ከዚህ ውጭ በሆነ ሁኔታ ግን ከሆነ አይቻልም። ምሳሌ መልእክተኛው ሰለላሁ ዐለይሂ ወሰለም اقتلوا الأسودين الحية والعقرب في الصلاة ነው እንደው የሚሉት፣ في الصلاة ይላል ዘገባው ላይ። በሶላት ውስጥ ሁለት ጥቋቁር የሆኑ ነገራቶችን ግደሉ አሉ። የመጀመሪያው الحية እባብ ነው። የሁለተኛው ደግሞ ማለት ነው ጊንጥ ተባለ፣ عقرب ተብሎ የሚጠራው ጊንጥ ነው። እነዚህን ነገራቶች ግደሉ አሉ ሰለላሁ ዐለይሂ ወሰለም። የምትገለው ግን አደጋ የሚያደርስ ከሆነ ነው እንጂ ዝም ብለህ ከርቀትም ስላየኸው ማለት ነው ትገላለህ ማለት ሶላት ውስጥ ነህ እኮ፣ ሶላትን ሳታቋርጥ ሶላት ውስጥ እያለ እንቅስቃሴ ልታደርግ ትችላለህ። ግን ያንን እንቅስቃሴ የምታደርገው አደጋ አድራሽ ሲሆን ነው። ያ አሁን የተወሱት የሆኑት ነፍሳቶች ማለት ነው። አደጋ የሚያደርሱ ከሆነ የዛኔ ሶላት ውስጥ ሁነህ ሳለ ሶላት ሳይቋረጥ እነሱን ትገላለህ። ግልጽ ይመስለኛል ኢንሻአላህ። ነገር ግን ማለት ነው አደጋ የማያደርሱ ከሆኑ ከርቀት እዛ ላይ ነው አንተ የተመለከተው፣ ምን አገባህ ስለዚያ ጉዳይ አይመለከትህም፣ ሶላትህን ነው የምትሰግደው ማለት ነው። ስለዚህ ለበሩራ ከሆነ እንቅስቃሴ ራሱ እንደሚፈቀድ ይህ ዘገባ ማለት ነው ይጠቁማል። ግልጽ ይመስለኛል ኢንሻአላህ። መልእክተኛውም ሰለላሁ ዐለይሂ ወሰለም ለበሩራ እንቅስቃሴ እንዳደረጉም ይጠቁም ማስረጃ አለ። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሶላት እየሰገዱ ሳሉ ከዚያም በኋላ ጫማቸውን በቀጥታ አወለቁ። በጫማቸው ነበር ሲሰግዱ የነበሩት፣ በነጠላ ጫማቸው ማለት ነው። በሁለት ነጠላ ጫማቸው ወይም slipper ጫማ እየሰገዱ ባሉበት ሁኔታ ጫማቸውን አወለቁና በስተግራ በስተኩል ወረወሩት። በስተግራ በስተኩል ወረወሩት። ከዚያም በኋላ ሶላታቸውን አጠናቀቁ። እንግዲህ እንቅስቃሴ ነው፣ እንቅስቃሴ አይደለም። ጫማ አውልቆ በስተግራ በስተኩል ማለት ነው መወርወር እንቅስቃሴ ነው። መጨረሻ ላይ الصحابة رضي الله عنهم أجمعين ከወትሮው የተለየ የሆነ ነገር ስለተመለከቱ ሶላት ውስጥ ጠየቁ። በሚጠይቁበት ጊዜ የዛኔ ምን አሉ? መልእክተኛው ሰለላሁ ዐለይሂ ወሰለም ጫማዬ ማለት ነው ንጹህ አልነበረም፣ ነጃሳ ከስር ነበረውና ጅብሪል ዐለይሂ ሰላም መጥቶ ነገረኝ። ሶላት ላይ ሆነው ሳሉ ነገራቸው። ከዚያም ያንን ጫማ አውልቄ ወደ ጎን ማለት ነው በግራ በስተኩል ጣልኩት አሉ። እንቅስቃሴ ነው ይሄ። ለምን ከተባለ لمصلحة الصلاة للضرورة፣ ሶላትን ለማስተካከልና ለضرورة ሲባል ማለት ነው። አጣብቂኝ ውስጥ ለመግባት ሲባል ግልጽ ይመስለኛል ኢንሻአላህ። በጥቅሉ አጣብቂኝ ውስጥ ከገባህና ضرورة ከሆነ እንቅስቃሴ ማለት ነው ይፈቀዳል በጥቅሉ። እና ይሄን ያለው ነገር والله أعلم። نكتفي بهذا المقدار። سبحانك اللهم وبحمدك أشهد.